ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ከዛም በፊት ግን ሰሞኑን እችን 4 ቀን የጠፋሁበት ምክንያት እነግራችኋለሁ። More እናት ለሆናችሁ እንዲሁም ደግሞ የሰው ልጆች ለምትጠብቁ daycare ም ሊሆን ይችላል፣ መዳም ቤት ሊሆን ይችላል። እንደኔ ደግሞ የራሳችሁ ልጅ ለምትጠብቁ መልእክት እነግራችኋለሁ። እንዲሁም የገጠመኝን እነግራችኋለሁ ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን እና እለተ ቅዳሜ ጠዋት 1 ሰዓት ተኩል አካባቢ ላይ መሄድበት ቀጠሮ ነበረኝ እና እዛ ለመሄድ በጣም ቾክዬ ልጄን ይዤ እናቴ ጋር አድርሼ ነበረ ለመሄድ ያሰብኩትና የሚገርማችሁ ለልጄ ወተት አፍልቼ፣ ያው ወተት አፍልቼ ነበረ። ያ ትኩስ ወተት ሳላነሳ ልብሱን አውላልቄለት በ body አድርጌ ህፃኑን ልብስ ልወስድ ስገባ ወተቱን አንስቶ እጁ ላይ እዚህ ላይ ደፍቶ ልጄ በከባድ ሁኔታ ተጎድቶብኝ ነበረና እስከዚህ ሰዓት እያለቀስኩ ነበር። ስለ እውነት ለመናገር ያለምንም ማካበድ፣ ምክንያቱም ከዛ ጋር በጣም ከማልቀሱ የተነሳ ቶንሲል መጣበት። ቶንሲል መሆኑን አላወቅኩም። ምግብ አይበላም፣ ወተት አይወስድም። በጣም ብዙ ስቃይ ያሳለፍኩ ማለት ነው። እና ምን አሰብኩኝ፣ እኔ በራሴ ልጅ የዚህን ያክል ያላሰብኩት ነገር ከደረሰብኝ የሰው ልጅ የሚይዙ እህቶቼስ ይህን ፈተና እንዴት ነው የሚወጡት ወይስ ምንድን ነው የሚሆኑት ብዬ በጣም ብዙዎቻችሁን ማሰብ ጀመርኩ። ምክንያቱም እኔ የዛሬ ስንት ዓመት አረብ እያለሁ ለረመዳን ቺፕስ እየሰራው ዘይት እንትን ጥጄ እንቅልፍ ይዞኝ ሄዶ ቤቱ በቃ በጣም ከባድ ደረጃ ደርሼ እግዚአብሔር በጣም ከትላልቅ ጉድ አውጥቶኛል። እና በዛን ሰዓት መንደጃ ላይ ቢደፋ ፊቱ የሆነ ነገር ቢሆን ብዙ ነገር ነው እግዚአብሔር የሚያስመልጠን በጎን አድርጎ እያሳየን። እና እንደዚህ አይነት ከባድ ፈተናዎች ሲመጡብን በመጀመሪያ ደረጃ ሁሉንም ነገር የሚያሳልፈው ፈጣሪ ነው። ስቀጥል ደግሞ በቻልነው አቅም ጥንቃቄ ማድረግ ያለብን። ስለ እውነት ለመናገር የሰው ልጆች የምንጠብቅ ሰዎች ለምሳሌ ልጅ ብቻ ማሳደግ ወይ ደግሞ ልጅ ብቻ መጠበቅ ከሆነ ስራሽ በቃ በጣም ትኩረትሽን ልጁ ላይ ብቻ ማድረግ መቻል አለብሽ። ምክንያቱም ብራቸውን ከፍሎ ምግብ ችሎን ምናችንን ችሎን ምናችንን ችሎ ልጅን እንደ ከብት እንድንጠብቅ ወይ ደግሞ ልጃቸውን እንድንንከባከብ የዚህን ያክል ዋጋ ከከፈሉብን ያ ልጅ አምጣው ይድናል። ግን በዛች ሰዓት ያለው ጭንቅ፣ በዛች ሰዓት ያለው ስሜት እንዲህ ነው ልላችሁ አልችልም። እና ስለ እውነት ለመናገር እግዚአብሔር አምላክ ይጠብቃችሁ፣ ልጆቻችሁንም ፈጣሪ ይጠብቅላችሁ። እኔ እንግዲህ በዚህ አይነት መልኩ ልጄ እዚች ጋ እጁ እንትን ብሎ አልፏል። እግዚአብሔር ይመስገን የተወሰነ እውይ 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 እኔ እሺ እኔ ፍቅር እኔ እናቴ እኔ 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 በቃ በቃ ዝቅ እና እችን 4 ቀን በጣም ተጎዳብኝ ልጄ። ተው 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 ድንካ አይነካም። እና ውድ ቤተሰቦቼ እንግዲህ እኔን የገጠመኝ እንደዚህ አይነት ከባድ ችግር ነበረ። ግን እግዚአብሔር ይመስገን ስለሁሉም ነገር። እና ሰሞኑን በጣም ብዙዎቻችን ስናለቅስ፣ ብዙዎቻችን ስናዝን፣ ብዙዎቻችን ልባችን የተነካበት የኤቨንን ነገር እንግዲህ አሁን ላይ almost እየተረሳ ነው ማለት ይቻላል ማለት ነው። እና 25% ቢሆን ነው አንዳንድ ሚዲያ ላይ የምናየው እና እንዲህ ነው። በእንደዚህ አይነት ሁኔታ አገራችን ከቀጠለች የመደፈርና የመድፈር እድሉ ምን ያክል ሰፊ እንደሆነ ሁላችሁም አስቡበት። ያው social media እንግዲህ እንዳያችሁት ነው። አንዱ ሲመጣ አንዱ ይሄዳል። በቃ እንደ ንፋስ ወዲያው ዥው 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 እና በጣም ብዙ የሚያሳዝኑ፣ በጣም ብዙ የሚያስለቅሱ ቪዲዮዎችን አይቻለሁ። እንደ ኤቨን ቪዲዮ ግን ያስለቀሰኝ ባየው ቁጥር፣ ቲክቶክ ላይ የሰውን ቪዲዮ ባየው ቁጥር ያለቀስኩበት ቪዲዮ የለም ስለ እውነት ለመናገር። እና በቃ በጣም የእናትየው መንሰፍሰፍ፣ የልጅቷ ያለ አባት ማደግ፣ በዛ ላይ ደግሞ አደራ ሰጥታ፣ በዛ ላይ ደግሞ የልጅ አባት ሆኖ፣ በዛ ላይ እነሱን ለማሳደግ ደፋ ቀና ስትል ቤት ስለሌላት ከአንድ ማዕድ በልተው የዛን ያክል ከራሱ ልጆች ለይቶ እንደዚህ አይነት ጭካኔ በማድረጉ እጅግ በጣም ያሳፍራል፣ ያሳዝናል። ግን እንደዛውም ሆኖ ደግሞ አሁን ላይ የምንሰማቸው ነገሮች ሁላችሁም አይታችኋል። አሻንጉሊት ነው፣ እንደዛ ነው፣ እንደዛ ነው። ይሄ በምንም ነገር መሄድ አልፈልግም፣ ግን ህልናው
እባካችሁ የማሰማችሁን ማስረጃ ሳትሰሙ comment እንዳታረጉ። እግረኛው ሚዲያ ሰውን ግራ ለማጋባት ይሄንን ቪዲዮ ተመሳጥረው ከነሱ ጋር አብረው ነው post ያደረጉት። ማስረጃዬን ስሙኝና እመለሳለሁ። Already script አዘጋጅተው አስጠንተው ነው እዚህ ጋር ያመጧቸውና ከካሜራ ጀርባ ሌላ ሰው አለ። ልክ ሲሳሳቱ ሲሳሳቱ የሚነግራቸው እሱ ነው። የቪዲዮውን ድምፅ በደንብ ከፍ አድርጋችሁ ከሰማችሁት ከኋላ የሚናገረው ሰው ድምፅ ይሰማችኋል። እሱ ነው የማሰማችሁ። ጆሯችሁን በደንብ እንትን አድርጋችሁ ስሙኝ።
አልሟሟም ብዬ ነው።
ህይወቷ ስላለፈ
እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
ህይወቷ ስላለፈ እንደሆነ ህይወቷ ስላለፈ እንደሆነ
ለምን አልሟሟም ብዬ ነው።
ህይወቷ ስላለፈ እንደሆነ ነው።
የትኛው ህፃን የሞተችው?
ሄበን አዎ
ሄቨን ትላታለች።
ስለዚህ ከመሞቷ በፊት አይተሻታል።
የኔ ልጅ ማለት ነው።
በረከት ነው። እሺ
በረከት አለ ብላ መጣች።
እሺ
ይሄ ብዬ የለም አልኳት።
ግላት ብለሽ ነው ወደዛ ሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበር እሺ
ቦርሳዬም አለ ከቦርሳዬ ውስጥም አለ።
በአጋጣሚ ነው ትላታለች።
ዝም ብዬ ምን ጊዜ
ስሙት።
ለእሷ ነው
ነበርኩ ይዘዋለሁ ምን ጊዜም ማለት ነው።
ብለሽ ነው ወደዛ ሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበር እሺ
ቦርሳዬም አለ ከቦርሳዬ ውስጥም አለ።
ለእሷ ነው ቦርሳሽ ውስጥ ስለነበር እሺ
ቦርሳዬም አለ ከቦርሳዬ ውስጥም አለ። ዝም ብዬ ምን ጊዜም ይዤው ነው የምዞር። ነፍሰ ጡርም ስለነበርኩኝ
በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ አለ አበቄ ስልክችኝ እህቷ ሮዛ አለ አበቄ ስልክችኝ።
በሁለት ስትላት እሷም በሁለት። ቦርሳሽ ውስጥ እንዴት እምነት ኖረ ሲላት ከጀርባ ያለችው በአጋጣሚ ነው በያት ትላታለች። 44 ደቂቃ ከ55ኛው ላይ ደግሞ እና አፏ ውስጥ እንዴት አልሟሟም ስትላት እቷ ስላለፈ ነው ብላ ትነግራታለች። 52ኛ ደቂቃ ከ59ኛው ሰከንድ ላይ ደግሞ በ5 ሊትር ነው ይዤ የሄድኩት ስትል ከጀርባ ያለችው ደግሞ 2 ሊትር ትላታለች። ከዛ አዎ በ2 ሊትር ብላ ቀጠለች። ጋዜጠኛው የጠየቃቸው ጥያቄዎች በሙሉ አቤል እንደ proof ያቀረበቻቸውን ነገሮች disprove ለማድረግ ነው። ያቀረበቻቸውን ማስረጃዎች ለማጣጣል ነው ቪዲዮ ሙሉ አላማ። ስለዚህ የጠየቃቸው ጥያቄዎች በሙሉ እንደሱ ነው። ለምሳሌ መጠጥ ጠጣ ስትላት እሱ ያው አንዳንዴ ምናምን ሲል እሱ ደግሞ አዎ like social drink ማለት ነው ምናምን ብሎ like በመሀል በመሀል እሱ ራሱ ያወራል። ቆይ ትንሽ ላሰማችሁ፣ የእሱን አጠያየቅ ስሙት። ቪዲዮ ላላያችሁ ሰዎች እስኪ የእሱን አጠያየቅ ትንሽ ስሙት።
ምላጭ የሚል አላለም። በእርግጥ መጫጫር እንዳለ ይገልጻል።
አዎ እዚህ ጋር በግራ ጎኗ እዛ ላይ
ጉልበቷም ወደ ታች ቁርጭምጭሚት ላይ ይላል።
እሷ ክትፍ ክትፍ ነው እዛ ላይ ስትናገር የሰማሁት። አሁን መጠጥ በቃ ምንም የሚጠጣ ሰው በጣም እንደዚህ ለእንትን የምትጠቀመው ነገር አለ።
ለምሳሌ
በቃ
ከጓደኛ ጋር ተሆኖ አንድ ሁለት ይባላል።
ከጓደኛ ጋር ትሆኑ ብሎ እሱ እንትን ይላታል።
አዎ አንድ ሁለት ምናምን ብሎ ይጠጣል እንጂ እንደዚህ።
በጣም ጥሩ። ሌላ ምትነግሪኝ ነገር ካለ
እሱ እኮ ራሱ መልስ እየሰጠላት ነው።
እንደ ያላንቺ ፈቃድ ሚስቴ አይደለሽ እንዴ ነይ ብሎ አስገድዶ አድርጎት የሚያውቀው አዞሽ የሚያውቀው ነገር ይኖራል?
ኧረ ምንም አይነት ነገር የለም።
ህጉ እኮ ይደግፋታል። እኛ ባወራን ሳይ አንቺ ባላት አይደለ? ህጉ እኮ ይደግፋታል። እኛ ባወራን ሳይ አንቺ ባላት አይደለ? ህጉ እኮ ይደግፋታል። እኛ ባወራን ሳይ አንቺ በተከላከልሽለት ሳይሆን ህግ ይደግፋታል። እሱን የት ልታደርጊው ነው ብዬ ነው።
አሁን ይህንን እንትን የምለው ማለት ነው። አሁን ውሳኔው የተሰጠው አሜን ባደረጉት ነው።
ያን ጊዜ ግን እንደው መሸሽ፣ ማምለጥ፣ መጥፋት ሀሳቡ ከአንቺም እንደ ምክርም አልመጣም።
ጭራሽ እኔ ምንም ማለት ነው
ለማምለጥ ሲንቆራጠጥ ነበር፣ ግን አላስለቅቀዋሉ ብላ ስለነበር ብዬ ነው።
ጭራሽ ምንም ነገር ማለት ነው።
ወይ ደግሞ እንደዛ ነው የማውቀው። እንዴት አፍ ላይ ታደርጊ? ይህ እምነት
የአቡነ ሐራን አይነት እምነት ነው።
የአቡነ ሐራን አይነት ነው። እዚህ እምነት ነው፣ አሸዋ አይደለም ነው።
አይደለም።
ንጹህ ነበር ወይ እያልኩሽ ለዛ ነው።
አፏ ንጹህ ነው። ምንም ነገር የለም።
አፏ ስለሚደርቅ በጣም ጥሩ። ሌላ ምትነግሪኝ ነገር ካለ ይችን እንደ ምስክርነት ፈልጌው ነው። ለምን ወይዘሮ አበቄለሽ interview ስትሰጥ ሲደፍራት
እዚህ አይነት ቪዲዮዎች እየተሰሩ ያሉት ከአላማችን ከሀሳባችን ግራ ለማጋባት ነው። የቪዲዮን ርዕስ ራሱ ስታዩት የሚለው ዘግናኙ የሄቨን አሟሟትና ቦታው፣ ከዛ የሞተችበት ቦታ ብሎ ደግሞ ሰውየው እዛ ሄዱ ቃለ መጠየቅ ያደርጋል። ስለዚህ እያለ ያለው ልጅቷ እዚህ ነው የሞተችው። ገና በ title ኡ ራሱ ማወቅ ትችላላችሁ። ዘግናኙ አሟሟትና ቦታው።
በአስገራሚ መልኩ ደግሞ ተሳክቶላቸዋል። ትላንትና live ላይ ሰሞኑን እንደምናደርገው discuss እያደረግን ነበር። እንዴት ነው ለተጠቁ ሰዎች safe space create የምናደርገው? ህጉ እስኪቀየር ድረስ ማቆም የለብንም። ይሄ ነበር discussion ኣችን ሰሞኑን በሙሉ። ትላንትና ግን totally ተቀየረ። ደፍሯል አልደፈረም ወደ ኋላ ማለት ነው። Already ሆስፒታሉ ያቀረበው ደፍሯል አለ፣ court ኡ ደግሞ የደፈረው እሱ ነው ብሎ የተፈረደበት ሰውዬ ነው። አሁን ችግራችን ተደፍሯል አልደፈረምን አልፈ ነው። አሁን ስለተደፈሩ ሴቶች እያወራን ባለንበት ሀሳባችንን ግራ ለማጋባት እንደዚህ አይነት ቪዲዮዎች እየወጡ ነው። ቢሆን ሄዳችሁ ማየት ትችላላችሁ እስኪያወርዱት ድረስ። Probably ያወርዱታል ብዬ አስባለሁ። ምክንያቱም clear evidence ነው ያለው የራሳቸው ቪዲዮ ላይ። ትናንትና discussion ኣችን ትንሽ ላሰማችሁ።
ሁለቱንም ሰማን። መጀመሪያ የተበዳዩን ሰማን። ሁለቱም ግን እኛን አሳምኖናል እንዴ ብላችሁ ጠይቃችኋል? ሁለቱም የተናገሩት ነገር እኔን እኮ አሳምኖኛል እንዴ?
አንተን አሳምኖካ ያንተን ንገረን።
Okay እሺ፣ እንደሱ ካልሽኝ እኔን አወዛግቦኛል። እንደዛ ከጠየቅሽኝ ለምን መሰለሽ አጥቧታል ስትል አይታለች እንዴ መታጠቧን አሉ ተልትሏታል በምላጭ በዲኤንኤ ወይም በምን ያገኙት ነገር አለ እንዴት ያለሽ ሳሙኤል እንዳለው maybe ከጎረቤት መጥቶ አንድ ሰው ደፍሮስ ቢሆን
እያየ ነው እንዴ
ቆሞ ነው የሚደፍራት? እንደዛ ነው እያልክ ያለ።
ሰምተህ ከሆነ መረጃ ካለ ወንድሜ ልንገርህ።
ግን ቆም የምንችለው እኔም እኮ ሴት እናት አለኝ፣ ሴት እህቶች አሉኝ፣ ሴት ሚስት አለኝ።
በዛ
ወንድሜ የምንቆመው እኮ ደፋሪ እያወገዝን እንጂ ለደፋሪ እየተከላከልን አይደለም እኮ የምንቆመው።
Yeah፣ ለደፋሪ እየተከራከርክ ነው ለእህት ለእናት የምትቆመው? አልገባኝም። እስኪ clear አድርገው።
ባለቤቴ ትናገር ሀሳቧን።
ነገር wrong ነው እያልን አይደለም፣ ግን we have to be
ግን ባለቤትሽ wrong ነው ነው ያለው።
No, አሁን ስለ እንትን እያለ አይደለም። Wrong ነው ሳይሆን I think maybe it's just
ችግራችን ለባሎቻችን cover እያደረግን
We have to, that's it, because it's not covering wrong ሲሰራ cover ማድረግ ሳይሆን
Anyway ለቅዱስ ነበር የሰጠሁት እድሉን አቋርጠሽው ነው። ኢትዮ ስለሰጠሽን ሀሳብ እኔ ደግሞ both side አይተን ሁለቱም ጋር መቆም አለብን የሚለውን ሀሳብ ጀምሮ ነው። በቃ እኔ point መጀመሪያ victim ኡ ጋር ቆመን ነው ሌላውን ነገር assess የምናደርገው። Anyway ተመልሼ አወራለሁ። ቅዱስን ቅድም ሰጥቼ ነበረ አውራ።
እንዴት አመሻችሁ? ይሰማል? Okay። በጣም እየገረመኝ ነበር አሁን የእሷን opinion እየሰማሁት እና I don't know ሰው እንዴት technical ደግሞ እንደሚሞክር በጣም ይገርመኛል። ግን whenever in doubt ሁልጊዜ ለተጎዳ ሰው መቆም ጥሩ ነው። Okay፣ አሁን doubt ስላለ ነው አይደለ? በዚህኛውም በዚህኛውም side ሁላችንም እያወራን ያለ ነው። ግን በቃ doubt ካለ ሁልጊዜ ለተጎዳ ሰው ነው መቆም። እዛ stand ላይ ቆመሽ ከዛ በኋላ የሚመጣውን እንትን ማለት ይሻላል እንጂ
ኖሩ ምን ያስገርሞኛል። ምክንያቱም እሱን እያወራን አልነበረም። በጣም ብዙ ደፋሪዎች አሉ በየሰፈሩ ደፋሪዎችን የሚያስፈራራ። ብዙዎች አድርሱላቸው። ሚዲያውን መቃወማችንን እንቀጥላለን። ፍትህን ደግሞ እንፈልጋለን። አሁንም ሀሳባችንን አንቀይርም። ፍትህ ለሄቨን እንዲሁም ለብዙ ሄቨኖች። መለከፍ፣ መጎንተል፣ መደፈር በኢትዮጵያ እንዲቆም እንፈልጋለን። Victim oriented እንዲሆን እንፈልጋለን። የተጠቃ ሰው ጋር ቆመን ነው እንጂ ነገሮችን የምናየው ተበድያለሁ ብሎ የመጣ ሰው ጋር ሆነን እስኪ እሱም እኮ እውነት ሊሆን ይችላል ብለን የምናመቻች ጉዳይ የለንም። ይሄ ሰውዬ ደፈረም አልደፈረም ይቺ ልጅ ተደፍራለች። So that's our point። ፍትህ ለሄቨን፣ ሄቨን ያስፈልጋታል፣ እንዲሁም ለብዙ ሄቨኖች ያስፈልጋል ነው ጉዳያችን። ፖሊስ ጀምሮ ሴቶችና ህጻናት፣ ፍርድ ቤት፣ እያንዳንዱ process በሙሉ ሴቶችን victim ኦችን orient ያደረገ አሰራር እንዲኖር እንፈልጋለን። ሰሚ ጆሮ እንፈልጋለን። እንደዚህ አይነት ሚዲያዎችን ደግሞ እንቃወማለን። አዎ ግን ሁሉም ወንድ እኮ ደፋሪ አይደለም የምትሉ ሰዎችንም እንቃወማለን። እንደ ማህበረሰብ ሞተናል ስንል እያንዳንዱ ሰው ደፍሯል እያለን አይደለም። እንደ ማህበረሰብ ግን ወድቀናል። ደፋሪ ማህበረሰብ ነው ያለን። እሱን ስንቀበል ነው ወደ መፍትሄ መሄድ የምንችለው። Last week ብዙ ሰዎች እየወጡ የራሳቸውን ታሪክ እየተናገሩ it was going great፣ movement ኡ እየቀጠለ ነበረ። This week ደግሞ ብዙ ሰዎች መጥተው ግራ ተጋብተዋል። ግራ መጋባትን አንፈልግም፣ እንድታጋቡን አንፈልግም። Movement ኡን እንቀጥላለን። ስለዚህ ከመንገዳችን ዞር በሉ። አሁንም ፍትህ ለሄቨን፣ comment ላይ ፍትህ ለሄቨን። ማታ live ላይ እንገናኝ። መልካም ቀን ይሁንላችሁ። ቻው።
Already እግዚአብሔር አሰናክሎሃል። እግር የለህም። አይምሮን የሚንጠቅህ አንተ ልክስክስ ማለት ነው። ይሄ ሸንካላ እግዚአብሔር የልብን አይቶ already እግረኛው የምትባል አንተ የአዲስ አበባ ልጆች 22 ነው ቢሮ፣ አድራሻውን አመጣለሁ። እዛ ቢሮ እንደገባ በምን አባቱ ይወጣል? ክራንቹን ይዛችሁበት ሂዱ። መደብደብ አያስፈልግም፣ ምን አያስፈስብም። ክራንቹን ሞባይሉን እንዳይደውል አርጋችሁ ከዛ ካለቅበት ፎቅ እየተንፏቀቀ እንዲወርድ አድርጉት። እሱ መደብደብ አያስፈልግም። አንተ ልክስክስ መለክሲዋን YouTube ሸቅለባት መለክሲዋን ታሪኳን አቅርበ እንዳይመረመሩ ዲኤንኤን ተከታትለ ከቢሮ አሬ ነካዋ እንጨት አርገ መለኩሴ ኦርቶዶክስ የተበደለ ጊዜ አመድ እዚህ ጋር ነስንሰ አዝነ ለ YouTube ሽቀላ፣ ለ YouTube ሽቀላ እንጂ ለእውነተኛ ኦርቶዶክስ ከሆንክ ለማስመሰል አይደለም አመድ የምትቀባው። እቤት ተቀብተ እግዚአብሔርህን እግዚአብሔር ስትጾሙ እንኳን ሰው እንዳያውቅ አታስመስሉ ነው የሚለው። አንተ እውነት ለኦርቶዶክስ አመድ ትናንት ተቀባ ምናምን ብሎኛል። እኔ ሲቀባ አላየሁም። መቀባት ካለብህ እቤት ተደብቀ እውነት ኦርቶዶክስ አዝነህላት ከሆነ ኦርቶዶክስ show off አሳዩ አትልም። እኔ እዚህ ጋር ውይ ብዬ አመድ ተለቅልቄ ምናምን already አንተ እግር ነስተዋል። ሲጀመር ፈጣሪም አይቶ የልብህን ተንኮል አይቶ ምንም የኑሮ ውድነት ኢትዮጵያ ውስጥ ቢጠርም የበላው በዛች በእንትን የበላው ብቻ ይበቃህ ነበረ። አንተ ጠብደል already እግዚአብሔር አሰናክሎሃል። እግር የለህም። አይምሮን የሚንጠቅህ አንተ ልክስክስ ማለት ነው። እግረኛው የምትባል ደንቆሮ ካለ ቀንጥሱና ላኩለት። ሮማን እግር ነስቶሃል፣ አይምሮን ይንሳ ብለሃለች። አንተ ደንቆሮ የመለኩሴዋን ፍትህ የታባ አድርገህ ነው አሁን ደግሞ የማይመለከት ገብተህ።
አንዴ እችን ቪዲዮ።
ምን ያሁን የሰው ምስል አይመስለኝም። ምን ያላቅም የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር ልክ
እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር
ከልብ ያልሆነ የተጠና ንግግር፣ የታሰበበት መልስ። በቃ እውነት እኔ አሁን ምን መሰላችሁ፣ በጣም እናመሰግናለን። እስከ ጥቅምት 20 ድረስ እባካችሁ ያገኛችሁትን ሚዲያ ከመጠቀም ወደኋላ እንዳትሉ። ያ ቤተሰብ እስከ ጥቅምት 20 ድረስ እንዳታርፉ፣ because እኛ እንፈልገዋለን። አርፋችሁ እንዳትቀመጡ ነው። ያላቅም የልጅቷ ደሚውን ምን እንደፈረደባችሁ ምን እንደፈረደላችሁም አላቅም። አደራ ግን እስከ ጥቅምት 20 እንደዚህ መሆናችሁን እኛን ለእኛ ጥቅም ነው። So keep it up እና እናመሰግናችኋለን። በሁለተኛ ደረጃ ደግሞ እኔ ኦርቶዶክስ ነኝ። እምነት ላለችው ሴትዮ እንደው እሺ እምነት ብላለች። Okay እሺ እንመንሽ። እምነት እኔ እንደሚቀባ አውቃለሁ፣ ተበጥብጦ እንደሚቀባ አውቃለሁ። እንደው ጠጣችሁ እንኳን ብንል በጥብጣ ጠጣችሁ፣ እሺ ይጠጣል። በጥብጣ ጠጣችሁ እንኳን በህይወት የለች፣ በምን ትንፋሿ እንድትስበው ነው? በጥብጠሽ ነው? ምን እንዴት ነው ያደረግሽላት? ለምን መሰለሽ ይሄን ያልኩሽ፣ እኛ ሰዎች ዛሬ አንድ እግራችንን አንስተን ሌላኛውን ለማስቀደም ዋስትና የሌለን ሰዎች በዚህ ደረጃ በትምክህተኝነት ወጥተን እኔ እግዚአብሔር ይሁናችሁ እና ተስማሙ። በቃ ልክ እንደዚህኛው interview ተስማሙ፣ ተነጋገሩ እና አደራ ቪዲዮ እንዳይረሳ፣ የዚች ልጅ ጉዳይ እንዳይረሳ። እግረኛው ሚዲያ፣ ሳይክለኛው ሚዲያ፣ every ሚዲያ ተጠቀሙ። እናመሰግናለን። እኔ ያ ቤተሰብ አላርፍም ብሏል እግዚአብሔርን። እኔ ደግሞ የወደቀችበትን እንትን አይታችሁታል። አራስ ልጅ ከዛ ቢወድቅ የከፋ ነገር አይደርስበትም። I'm sorry to say this፣ እግዚአብሔርን ምንም የከፋ ነገር አይደርስበትም። በ confidence የአንቺ ቤተሰቦች እንኳን አይደለም፣ ለአንቺ ቤተሰብ አይደለም ለባልሽ ቤተሰብ እንዲህ ሽንጥሽን ገትረሽ የምትከራከሪ የደፋሪ ሚስት ያሰላምና።